ውድ የአሚዲያ አድማጭ ተመልካቾች፣ መጽሐፈ አ ክፍል 2 እነሆ። ያልታተመውን መጽሐፍ በዚህ በአሚዲያ ብቻ ወደ እናንተ እናደርሳለን። ደራሲ በረከት ግዛቸው፣ ተራኪ በረከት ግዛቸው። መጽሐፈ አ ክፍል 2። በብዙ ፍለጋ ያገኟቸው አባት ጥያቄን ከመመለስ ፈንታ ጥለውኝ ከሄዱ በኋላ ለብዙ ደቂቃዎች በሐሳብ ወዲያ ወዲህ ስል ሳወጣ ሳወርድ ቆይቼ ድንገት ከበስተጀርባዬ አንዳች እጅ ትከሻዬ ላይ ሲያርፍ ቀድመው ትተውኝ የሄዱት አባት መስለውኝ ስዞር ግምቴ የተሳሳተ ሆኖ በተመለከትኩት ሰው ደንግጬ ራሴን ስቼ ስወድቅ ነበረም ክፍል 1 ትረካዬን ያቆምኩት። ዛሬ ከቆመበት ቀጥሎ ክፍል 2 ይጀምራል። ራሴን ስቼ ልውደቅ እንጂ የአንድ ሰው ጥሪ ትንሽ ቆይቶ አየር ላይ እንደ መንሳፈፍ፣ ቀጥሎ ደግሞ የሶስት የአራት ሰዎች ምን እንዳሉ የማይሰማ ልክ ውሃ ውስጥ ሰጥሞ ከውሃ ውጭ የሚያወራ ሰው ንግግር አይነት ስሜት ውስጥ ሆኜ ይሰማኝ ነበረ። አንዳች ትልቅ ጉዳይ ውስጥ እንዳለው እየተሰማኝ መጥቷል። ቀስ በቀስ የሆነ አሁን ላይ በግልጽ ያልገባኝ ልገምተው ከማልችለው እድሜ ጀምሮ ለእኔ ግልጽ ሳይሆንልኝ ነገር ግን እያወቅኩ እየተማርኩ እንድመጣ የተፈለገ አንዳች ነገር እንዳለ በተለይ ቀድሜ ያገኘኋቸውን አባት ካገኘኋቸው ጀምሮ አሁን ላይ በግልጽ ልጨብጠው ያልቻልኩት ታላቅ ምስጢራዊ ሕይወት እንደነበረ እየተረዳው ነው። ከሁሉም በላይ ግን ፈጽሞ ያልጠበቅኩትን ሰው ማየቴ ህልም እንጂ እውነት ሊመስለኝ አሁንም አልቻለም። ጆሮቼ ቀስ በቀስ እየተወራ ያለውን ነገር ማድመጥ እየቻሉ ንግግራቸውን አጥርቼ መስማት፣ አይኖቼም ከፊት ለፊት የቆሙትን ሶስት ሰዎች መመልከት ወደ መቻል ተመለስኩ። ልብሴና ፊቴ በውሃ ርሰዋል። ዙሪያውን ተመለከትኩ። ቀድሞ ያገኘኋቸው አባትና ሁለት ጎልማሳ ፎጣና ጋቢ የለበሱ ወንዶች ስሜን እየጠሩ ተጠግተውኝ ተመለከትኳቸው። ግን ራሴን ስስት የተመለከትኩትን ሰው አይኖቼ ለመመልከት አልቻሉም። የታለ ጠየኳቸው። ቀድሞ ያገኘኋቸው አባት ግራ በመጋባት ስሜት ሁለቱን ጎልማሶች እየተመለከቱ ቆይተው ወደ እኔ በመዞር ማንን ነው አሉኝ። ግራ ገባኝ። በጥርጣሬ ተመለከትኳቸው። የጥርጣሬን መሰረቱን ምን እንደሆነ እኔም አልገባኝም። እርሶ እንደሄዱ ከጀርባዬ መጥቶ ትከሻዬን ነካኝ። ግራ መጋባታቸውን ስመለከት ጥያቄን ባለበት ገትቼ ከተኛሁበት እንደምንም ተነስቼ ከነበርኩበት ዋሻ ወደ ውጭ ወጣሁ። በአግራሞት ሲከተሉኝ የእግራቸው ኮቴ ቢሰማኝም ዞሬ አልተመለከትኳቸውም። ቀድሞ ወደ ነበርኩበት ቦታ አመራው። ዙሪያውን በዓይኔ ቃኘው። ምን እየሆነ እንደሆነ ለራሴ ፈራው። የምን ጉድ ነው? የምን ጉድ ነው ስል ለራሴ አንሸዋሸኩ። አንዱ ጎልማሳ ወደ አጠገቤ እየተጠጋ
ከላይ እማሆይን አግኝተን ልንመለስ ስንል አባ ዘንድ እንግዳ ስለመጣ አፉ ላይ የሚያደርገውን እህልና ውሃ ውሰዱለት ሲሉ ይዘን እየመጣን ሳለ በርቀት አባ ካጠገብ ተነስተው ወደ ዋሻው ሲገቡ ተመለከትን። እንግዳው እሱ መሆን አለበት እያልን እየተነጋገርን እየተጠጋን ስንመጣ ድንገት ከተቀመጥክበት ተነስተህ ወደ ጀርባ ዞረህ ራስን ስተህ ወደ ኋላ ስትወድቅ ደንግጠን እየሮጥን መተን አፋፍሰን ወደ አባ ዘንድ አመጣን እንጂ ከኛ ውጭ ሌላ ሰው አልነበረም
አለ። ይህንን ስሰማ የበለጠ ፈራው።
እግዜር ጠብቆ እንጂ እንዳወዳደቅ ድንጋዩ ላይ ነበር ጭንቅላት የሚያርፈው። ግን በእግዚአብሔር ተአምር ከወደክበት አጠገብ ከነበረ ሳር ላይ ነው ጭንቅላት ያረፈው። ይህስ ተአምር ነው
አለ ሁለተኛው። ቀድመው አብረውኝ የነበሩት አባት ግን ምንም አልተናገሩም። ፊቴን እንደ ዞርኩ ከሳቸው አንዳች ልቤን የሚያሳርፍ ቃል ይወጣል ብዬ ጠበቅኩ። ግን ጥበቃ ብቻ። አባ በዝምታቸው ጸኑ። ቆይተውም ወደ ነበሩበት ዋሻ ገቡ። ሁለቱ ጎልማሶች በአባ ሁኔታ ይሁን በእኔ ዝምታ የሆነ ነገር አንሸኳሽከው ወደ ዋሻው ተመልሰው ሄዱ። በአንደበቴ ዝም ብልም አይምሮዬ ግን ሊይዝ ልጨብጠው ከቶ ነው ያልቻልኩትን ያለፈና እያለፉ ባሉት ትላንትና ዛሬ ከፊት ለፊቴ እየመጡ ተገልጠው ይታዩኛል። ደግሞ መልሰው እየሄዱ ግራ ያጋቡኛል። ሰውነቴ ደነዘዘ። ባለሁበት ቁጭ አልኩ። እያንዳንዱ ያለፈው ሕይወቴን መመርመርና እውነተኛ መንገዱን ማወቅ እንዳለብኝ ወሰንኩ። ድንገት ሌላ ነገር ትዝ አለኝ። እኚህን አባት ለማግኘት ስመጣ በቦርሳዬ ውስጥ ለማስረጃ ይሆነኛል ብዬ ከያዝኳቸው ነገሮች መካከል ያልታተመውና ተጽፎ ያላለቀው መጽሐፍ ትዝ አለኝ። ለዚህ ሁሉ ውስብስብ መፍቻው ያልታተመውና ተጽፎ ያላለቀው መጽሐፍ እንደሆነ ተገነዘብኩ። እሱ መጽሐፍ ነው። እሱ መጽሐፍ ነው ሙሉ መልሶቹን የያዘው። አሁን ነገሮች ግልጽ እየሆኑልኝ ነው። ጉዳዩ የኔ ብቻ ሳይሆን የሀገር ጉዳይ፣ የዚች ታላቅ የሆነች የቅድስት ምድር የኢትዮጵያም ጭምር መሆኑን ድንገት ያልታተመውን መጽሐፍ ትውስ ባለኝ ቅጽበት ፍንትው ብሎ እውነቱ ታየኝ። አሃ፣ እኔ እስክነቃ ድረስ ነበር ለካ ማየት አቁሜ መመልከት እስክጀምር ድረስ፣ መስማት አቁሜ ማዳመጥ እስክችል ድረስ እየተሰማኝ ያለውን ስሜት ለመግለጽ ቃላቶች አጠሩኝ። ባልተመለከትኳቸውና ባላደመጥኳቸው አጠገቤ ባሉ ሰዎች በተለየ መንገድ ስማር እንደነበረ ገባኝ። አሁን ያለሁበት ቦታ ላይ መገኘት ያለብኝ ዛሬ እንዳልሆነ ልቤ ነገረኝ። መጽሐፉና ቀድሞ ፊቱን ተመልክቼው ቀድሞ ራሴን እንድስት የሆንኩበት ሰውና ያልታተመውና ተጽፎ ያላለቀው መጽሐፍ አንድ ናቸው የሚል ስሜት ተሰማኝ። ይህም መጽሐፍ በቅጡ እንኳን ማን እንደላከልኝ ሳይገባኝ በማላውቀው መልእክት አድራሽ ነኝ ካለኝ ሰው ከዛሬ 6 ወር በፊት ነበር የተቀበልኩት። በጊዜው ሳነበው ለምን ያላለቀ መጽሐፍ ከማላውቀው ሰው ተሰጠኝ እያልኩ ለራሴ ጠይቅ ነበረ። በተለይ በልብ ወለድ መልክ የተዘነቀው ይህ መጽሐፍ አንድ የአባት ገጸ ባህሪ ለልጁ ስለዚች ታላቅ ሀገር የሚያስተምረውንና ከቶ በዚች ሀገር አይደለም በሰለጠኑት ሀገራት ላይ ሊኖር አይደለም ሊታሰብ የማይደፈር ነገር ለታላቋ ሀገር በስውር እየሰሩ ያሉ እልፍ ኢትዮጵያውያንና ለጊዜው ከነሱ ውጪ ለሰፊው ሕዝብ ከእይታቸው የተሰወሩ ታላላቅ ሚስጥራት ሲነግረው ሲያሳየው በእነሱም ስብሰባ ላይ ሲገኝ የሚያሳይ ህልም የመሰሉ ለጊዜው በቅጡ ያልገቡኝን ከአእምሮ በላይ የሆኑ በርካታ ሚስጥራትን ያዘለ ግን የቅዠት ልቦለድ የመሰለኝ በጊዜው ሳልጨርሰው እንደ ዘበት መጽሐፍ መደርደሪያ ላይ የተውኩት ይህ መጽሐፍ ነው። ይህን ሁሉ ታላቅ ሚስጥር እንደዘነቀ ፈጽሞ አልገባኝም ነበር። በአጋጣሚ ማንነቱን ከማላውቀው ሰው የተላከልኝን ይህንን አስደማሚ እውነት ያዘለ መጽሐፍ እጄ ገብቶ ማረጋገጫን የዘነቀ እውነት ሳነብ እውነቱን ከመቀበል እንደ ራሴ ቅዠት ቆጥሬ መልሶ ላለማየት በሚመስል መልኩ ታላቁን ድርሳን አይቸው ሳልመለከተው እንደ ዘበት አለፍኩት። ይኸው ነው የእኛ ዘመን። እንጠይቃለን፣ መልሰን ለመስማት ግን ጊዜ የለንም። እንፈልጋለን፣ በፍለጋ ብዛት ጊዜያችንን፣ እድሜያችንን፣ ብራችንን እናባክናለን። ግን ይሄ ሁሉ መስዋዕትነት የከፈልንበት ቅርስ፣ እውቀት፣ እውነት፣ መረጃ ባገኝንበት ቅጽበት ፈልገን ያገኘነውን ከማየትና ከመስማት በዘለለ ከእርካታችን በፊት ወቀሳ የሚቀድመን፣ የምንፈልገውን የማናውቅ፣ ያወቅነውን የማናከብር የባከነን ህዝቦች መቼውን መመለሻችን? ማንስ ነው ወደዚያ ምዕራፍ የሚያሸጋግረን? ማንስ ነው አይናችንንም ገልጦ ርቆ ያለ የመሰለን አጠገባችን እንደሆነ የሚነግረን? የትውልድ ቀራጭ የሚባሉት ኢትዮጵያውያን ምሁራን መቼም አትሉኝም። ወይ ምሁርነት! ዘመናዊ እውቀት በባዕድ ስልጣኔ መሰልጠን ነው ብሎ ደረቱን ነፍቶ ከሚያስተምርና ከሚመልስ ከኢትዮጵያ የታሪክ ምሁር ምን እንጠብቃለን? ቢገባቸው ምሁር ማለት መማር ብቻ የሚመስላቸው የትየለሌዎች ናቸው። ግን ያ አይደለም። ምሁር ማለት መማር ብቻም ሳይሆን ከመማርም በላይ ነው። ከመማር በላይ ደግሞ ማስተዋል አለ። ማስተዋል ከተቻለ ማመዛዘን ይቻላል። ከማመዛዘን የተነሳ እውነትና ሐሰትን በሚገባ ያውቃቸዋል። ያኔ ምሁር መሆን ሚዛን ይደፋል። ያ ሲሆን የሀገሩን ማንነት ኩልል ብሎ ይገለጽለታል። ያን ስልህ የኢትዮጵያ ምሁራን በሙሉ ምሁራን አይደሉም እያልኩ አይደለም፣ ናቸው። ግን ትክክለኛውን ሚዛን የደፉት ስንቶች ናቸው? ይህ እኮ ግልጽ ነው። ተግባሩ ከሌለ ማዕረግ ለብቻው ምን ትርጉም አለው? ያም ሆነ ይህ ከቦርሳዬ አውጥቼ በእጄ ላይ ያለውን ያልታተመውንና ተጽፎ ያላለቀውን መጽሐፍ ዝም ብዬ ከፈትኩት። ገጽ 4 ይላል። አይኔ ላይ ያረፈውን ማንበብ ጀመርኩ።
ለልጁ እያወራ ያለው የ50 ዓመቱ ገጸ ባህሪ አጠገቤ ሆኖ እያወራኝ እየሰማሁት እየመሰለኝ ማንበቤን ቀጠልኩ።
ገባህ ልጄ? አባቶች ወጣትነት ውበት ነው ይላሉ። እርግጥ ነው ውበት ነው። ነገር ግን ከዚያም በላይ ትርጉም አለው። ወጣትነት ማለት የክብር ስም ሆኖ ማንነቱን ይጀምራል። ወጣትነት የለውጥ ሐዋርያ፣ ማንነቱን ፈላጊ፣ ጠንካራው ጉልበት፣ ለማንም የማይበገር ልብ፣ ከፍ ሲልም ጀግንነትም ጭምር ነው። አረ ከዚያም በላይ ነው። ስለዚህ አንተ ወጣት ነህ። አሁን አሁን ካልኩ በላይ ሆኖ መገኘት ካንተ ይጠበቃል። ለንግስቲቷ ሀገር ለማሰብ ለመስራት በቂ አይደለሁም ፈጽሞ አትበል። ከማንም ጊዜውን በከንቱ ከጨረሰ አዛውንት የተሻለ ስለ ሀገር ምንነት፣ ስለ ኢትዮጵያዊነት፣ ስለ ውሸትና እውነት ለይተህ የምታውቅ ልጅ ነህ። እውነት እልሃለሁ ያንን ማንነት ላይ እንድደርስ ከፈለግኩት በላይ ስላገኘሁ ነው ለዚህ ከባድ ማንነት የመረጥኩ። ስለዚህ ተዘጋጅ። አውቃለሁ፣ ይገባኛልም። ብዙ ነገር እንዳድበሰበስኩብህም ይገባኛል። አንተም ብዙ ግራ እንደገባህ እረዳለሁ። ነገር ግን ትኩረት ከሰጠ ግን ይገባሃል። እመን፣ ሌላ ማንም አይደለም፣ ኢትዮጵያ ብቻ ናት።
ዝም ብዬ ሌላውን ገጽ እንዲሁ ከፈትኩት።
ልጄ፣ አደግን ብለው በዓለም ላይ በዚህ ዘመን ከገነኑት አንስቶ እስከ ጥንታውያኑ ሮምና ግሪክ ስልጣኔ ብንተምምና በተለያዩ የከተሞቻቸው ክፍል ያሉ የራሳቸው ታላላቅ የሆኑ የቅርሶቻቸው ምንጭ እኮ ያኑ ትውልዳቸው በቴክኖሎጂ ታግዞ ይሄ ይሆናል ብሎ በመላምት በተቀመጠ እውነት ተደግፎ ነው ማንነታቸውን ያንጸባረቁት፣ ታሪካቸውን የከተቡት። ነገር ግን የትኛው ትውልድ ነው አሁን ላይ በዓለማችን ላይ ታላላቅ መዛግብት ላይ የስልጣኔ መጀመሪያ እየተባለ ስማቸው የሚጠሩት ሁሉ ሀገራት መሰረት ያደረጉት ኢትዮጵያ ላይ መሆኑን የሚያምን? ታዲያ ይህንን የማያምን ወይም ያላወቀ ትውልድ የዚህ ዓለም መሰረት እንዲሁም ከመላምት በቀር እንዲህ ነው ተብሎ የተቀመጠ መረጃ የሌላቸው በጥንታዊነት የተሰሩ ሐውልቶች፣ ህንፃዎች፣ የግድግዳ ስዕሎች፣ ፊደላት፣ ቁጥሮች፣ ከዓለም ውጭ ያሉት ተፈጥሮች፣ ያለፈው ዓለም፣ የሚያልፈው ዓለም እጣ ፋንታ ሁሉ የሚያወሳ መረጃ ይቺ ታላቅ ሀገር ውስጥ ስለመኖሯ እንዴት ባለ ቋንቋ ማስረዳትና ማሳመን እንችላለን? አየህ፣ ይሄ ነው ቀጣዩ ትልቁ የቤት ስራ። ይሄ ነው ቀጣዩ ትልቁ የቤት ስራ ሊሆን የሚገባው። ያንን መንገድ ከያዝን ኢትዮጵያ ለዓመታት የለገሰችንን እውቀት ያሳየችንን ድርሳነ ሚስጥር ለቀሪው ትውልድ ማሳወቅና መግለጥ በቃ።
ከተቀመጥኩበት ተነሳሁ። መጽሐፉን ቦርሳዬ ውስጥ ከተትኩት። ፊቴን ሽማግሌው ወደ ገቡበት ዋሻ ሳላዞር ወደ መጣሁበት መንገድ በፍጥነት ማምራት ጀመርኩ። ከጥቂት ደቂቃዎች በኋላ ሁለቱ ጎልማሶች ስሜን ሲጠሩ ዞሮ ከመመልከት ይልቅ ፍጥነቴን ጨምሬ መራመድ ጀመርኩ። ወደፊት ማምራት፣ ወዳለፈው ሕይወት እንደገና በመመለስ ለመስማት ሳይሆን ለማድመጥ፣ ለማየት ሳይሆን ለመመልከት ወደፊት።
ውድ አድማጭ ተመልካቾቻችን፣ ያልታተመው መጽሐፍ ወይም ለህትመት ያልበቃው መጽሐፍ ክፍል 2 በዚህ ተጠናቀቀ። ይህ መጽሐፍ ታትሞ እንዲወጣ ብዙ ጥረቶችን እያደረግን ነው። በተቻላችሁ ሁሉ ልታግዙን የምትፈልጉ ወዳጆች ካላችሁ በሚዲያችን ይፋዊ ስልክ ደውላችሁ አግኙን። እናመሰግናለን። በረከት ግዛቸው አብሬያችሁ ቆየውኝ። እንደተለመደው ኢትዮጵያ አገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን።